ሰበር ዜና እንግዲህ ቀለሟ ጀመረሽ ወገብሽ ይሰበር እንዳትሉኝ። ከሰሞኑ የአብርሽ profile ኦች ጥቁር ሆነው ነበር። ዛሬ ደግሞ ከደቂቃ በፊት profile ኡን ቀይሯል። ያ ማለት የሩታና የአብርሽዬ የፍቅር ግንኙነት አደጋ ላይ ወድቋል ማለት ነው። ምን የሚል መሰላችሁ? በህይወቴ ሰው ተላምዶ መለየቱ አልወድም፣ ግን ሁሌም የመልካም ሰዎች ትዝታ ነው የሚተርፈኝ፣ ዳግም ሰውን መቅረብ አይለምደኝም ሲል profile ኡ ቀይሯል ማለት ነው። በጣም የሚያሳዝነው በእውነቱ ማለት ነው። ውድ ተመልካቾች፣ ይሄ ፊት ለፊት ላይ የምታዩት የአብርሽ profile ነው ማለት ነው። ቀለም አይዞሽ፣ ወደ ራስሽ ተመለሽ፣ በስንቱ አልቅሰሽ ትደርሸዋለሽ ብለሽ ነው። አይዞ ቀለም አይዞ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ የዛሬው ጫን ያለው ነው። የዛሬው ጫን ያለው ነው። እንግዲህ ያው ከሰሞኑ የአብርሽና የሩታ ጉዳይ አነጋጋሪ ሆኗል። ያው ሚዲያው ላይ እንዳየነው ከሆነ ሩታ ከዳኒ ጋር የፍቅር ግንኙነት ነበራቸው ወይም ነበራት፣ ከኔ ጋር የፍቅር ግንኙነት ነበራት ብሎ ዳኒ ከ social media አውጥቶ ዝርግፍ አድርጎታል ማለት ነው። እንግዲህ ከዛ የተነሳ አብርሽ ከዋትሳፕ እስከ ቴሌግራም፣ ከቴሌግራም እስከ ቲክቶክ ድረስ profile ኡ ልክ ሰው እንደሞተበት አጥቁሮ ነበር ማለት ነው። እና ዛሬ ደግሞ ከሰዓታት በፊት profile ኡ ቀይሯል። Profile ኡ እጅግ በጣም የሚያስደነግጥ ነው። እጅግ በጣም ማለት ነው። እንደነገርኳችሁ መግቢያ ላይ እንዳነበብኩላችሁ የእውነትም ዛላም ወገብም ልብም ስብር የሚያደርግ ነው። ያው ከዚህ በኋላ ማንም ሴት በልቤ ውስጥ እንደማላስገባ ብሎ ምሎ ተገንዞ ተገዝቶ እንግዲህ profile ኡ ቀይሯል ማለት ነው። ያ ማለት እንደ ራሴ እናንተ እንዴት እንደምታስቡ አላውቅም። እኔ ግን እንደ ራሴ በቃ የአብርሽና የሩትዬ ጉዳይ ያበቃለት ይመስለኛል ማለት ነው። ፍቅራቸው አደጋ ላይ ነው ማለት ነው። አሁን ነው እንግዲህ ማልቀስ፣ ስቅ ስቅ ብሎ ማልቀስ አሁን ነው። እና አረረረረረ እናንተ ምን ጉድ ነው? እርግ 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 አታምጣው ስለው አምጥቶ ቆለለው አለ ያገሬ ሰው። እናንተ የተሻለ ነገር እንሰማለን ብለን እንዶ ከረፋዱ እንዶ ከመሸ ስንጠብቅ ያው ቪዲዮ ይለቃሉ። ውድ ተመልካቾች ዛሬ must ነው ያው 12 ሰዓት መልቀቃቸው አይቀርም። ነገር ግን እንደዚህ አይነት ጉድ profile ኡ ላይ አስቀምጧል ማለት ነው አብርሽ። ለማንኛውም ያው የአብርሽ ስልኩ እኔ ጋር አለ። ከዚህ በፊትም እንገናኝ ነበር ማለት ነው። አሁንም እንገናኛለን በአንዳንድ ነገሮች ማለት ነው። አንዳንድ ሰዎች የእሱ ጠላት አድርጋችሁ ምናልባት የምትቆጥሩ ሰዎች ተመልከቱ ምን ያክል እኔ እና እሱ እንደምንገናኝ ማለት ነው። ያው አላችሁ ያው ስለ እሱ ቪዲዮ ስሰራ አንቺ እኮ የእነሱ ጠላት ነሽ፣ አንቺ እኮ እንደዚህ ነሽ የምትሉ ሆዳችሁ ቁርጥ አድርጉ። እኛ እንደ ሀገር ልጆች ስለሆነን እንገናኛለን። ያው profile ኡ ከየት አመጣሁኝ? በየሰከንዱ በየጊዜው የሚቀይራቸው profile ኦች በደንብ አያችኋለሁ ማለት ነው። አሁን ከትንሽ ደቂቃ በፊት ነው ይህን profile የቀየረው ማለት ነው። ለማንኛውም አብርሽ ተረጋጋ። ያው ልብ ተሰብሯል ይገባኛል፣ ግን ተረጋጋ፣ ወደ ራስ ተመለስ። የእውነቴን ነው የምልህ። እንደዚህ ተስፋ ቆርጣ በልቤ ውስጥ የትኛውን ሴት ከዚህ በኋላ አላስገባም ብልሃል ማለት ነው። እንዴ ምን በወጣ እንዴ ምን በወጣ ተስፋማ እንዳትቆርጥ። እንዴት በአንዴ ተስፋ አስቆረጠ ማለት ነው። ይሄ ዳኒ የሚባል ሰውዬ ማለት ነው። እንዲሁ ምን ነበረበት አንቺዬ ሩታ የምትባይ ጉድ ማለት ነው። እንዲሁ ከፍቅር ጋር አለያይተሽ ከእሱ ጋር እስከምትሆኝ ድረስ ጨንቆሽ በአንቺ ጊዜም ራሱ በራስሽ ጊዜ የፍቅር ጥያቄ ጠይቀሽው መተሽ እንዴት የመጀመሪያው የፍቅር ግንኙነት እንዳለሽ አልነገርሽው?
ያንተው እኮ ያንተው እኔ እኮ ነግሬሻለሁ፣ የመጀመሪያ ፍቅር እንደነበረኝ እኔ ነግሬሻለሁ ሲልሽ ያንተው እኮ መንገር አይጠበቅብህም፣ ከእለት እለት አየው ነበር ብለሽ በድፍርና በሙሉ ልብነት ተናግረሻል። አንቺስ የነበረሽን የፍቅር ግንኙነት እንዳለሽ ከዳኒ ጋር ወይም ከሌሎቹ ጋር እንዳለሽ ብትነግሪውስ? አሁንም በድጋሚ ወገብ ዛላውን ይሄ ልጅ ይጎዳ። አይ አብርሃምዬ አይዞ እንግዲህ አይዞ። አይ እንዲያው በጣም አዝኛለሁ በእውነቱ፣ በጣም ነው ልቤ የተሰበረው። ወገቤም ቆሽቴም እውነቴን ነው ጭንቅላቴም ሳይቀር እንዲያው ከስከስ ብሎኛል። ለማንኛውም አይዞ፣ ሁለታችሁም አይዞ፣ ሩታም አይዞ፣ አብርሃምም አይዞ፣ ለማጽናናትም ጭምር ነው። ነገር ግን አንዳንድ ቦታ ሲታይ ደግሞ ከባድ ነው። እውነቴን ነው። እኔ ልሙትላችሁ ያ መጽናናቱን ይስጣችሁ የአብርሽዬና የሩትዬ ዎች ማለት ነው። አድናቂዎች አይዟችሁ ማለቴ ገዳፊዎች ማለት ነው። አይዟችሁ በጣም ከባድ እንደሆነ ይገባኛል። ምናክል ልብ እንደሚሰብር ይገባኛል። ግን ይሁን ግድ የለም፣ የማይቻል ነገር የለም እና ቻሉ ወገኖቼ። እና ዛሬ ደግሞ እሙ የእንትና የሩታ የእንጀራ እናት የሰጠችውን መልስ፣ ለሩታ ያስተላለፈችውን መልእክት አቤት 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 እናቴ፣ እናንተ ጭንቅላት በ360 ዲግሪ ነው እንደዚህ የሚያሽከረክረው ማለት ነው። ለማንኛውም ሩታዬ የምትችይበት ልብ ይስጥሽ። እኔስ ምንም አልልም፣ እውነቴን ነው። ነገር ግን እሙዬ በዚህ አጋጣሚ እሙ ማለት ነው ቤይሩት ላይ ነው ለካ የምትኖረው። አላህ ይጠብቅሽ ባለሽበት። ሁላችሁንም ቤይሩት ላይ የምትገኙ እህት ወንድሞቼ አላህ ይጠብቃችሁ። እንግዲህ አገሩ አላህ ሰላም ያድርገው። ጦርነት ነው። እኔ በጣም አሳዝናኛለች። ውለናል አድረናል ስትል በጣም ነው ያሳዘነችኝ። እሙዬ አላህ ይጠብቅሽ። እኔ ከዚህ በፊት አስቀይሜሻለሁ፣ አንቺን ሰድበሽኛል፣ እኔም ሰድቤሻለሁ። ግን ለአላህ ብለሽ አፉ በይኝ። በጣም ነው ያሳዘንሽኝ ማለት ነው። ሌላው ደግሞ የተናገርሽው ነገር ምን ነበረው? ካስተላለፍሽው መልእክት ቡታጀራ ጫካ እንደሆነ አይነት ተናግረሻል። ያው አዲስ አበባ ጫካ የለም፣ ከቡታጅራ ከጫካ ወጥታል ምናምን እያልሽ ነበር ማለት ነው። በዚህ አጋጣሚ ላስተላልፍልሽ የምፈልገው ነገር ቢኖር ማለት ነው ቡታጀራ ከአዲስ አበባ በምንም ተአምር የምትተናነስ ከተማ አይደለችም። እጅግ በጣም ውብ የሆነች ከተማ ናት ማለት ነው። ከአዲስ አበባ አሁን እኩል ደርሳለች ማለት ነው። ከአዲስ አበባ አነስ ያለች ጠባብ ከተማን ብትሆንም ነገር ግን ውብ የሆነች፣ ሰላም ያለባት፣ ፍቅርን የዘፈነባት፣ ሰላም ያላት ሀገር ናት ቡታጀራ ማለት ነው። ውብ ሀገር ናት። ያው ሩታ ብትከዳውም እጅግ በጣም ብዙ የሚወደው የሚመኘው፣ ህዝቡ ተናፋቂ፣ ህዝቡ ሰው ወዳጅ፣ እንግዳ ተቀባይ የሆነ፣ ሳይኖረው እንኳ እንግዳ ተቀብሎ እግር አጥቦ የሚያበላ ማህበረሰብ ያለበት ከተማ ነው እና ጫካ ስትይ ነው ይሄን ልመልስልሽ የመጣሁት ማለት ነው እሙዬ። ለማንኛውም ቡታጀራ ጫካ አይደለም፣ ከአዲስ አበባ በምንም ተአምር አይተናነስም ማለት ነው። እጅግ በጣም ውብ ውብ ከተማ ሆናለች ማለት ነው እና ያው ችግር የለውም። እኛ ወደ አዲስ አበባን ብትገባ ትዬ ማናት ሩታ ማለት ነው ችግር የለብንን። ለማንኛውም እሙዬ ለአንቺ ልንገርሽ ብዬ ነው። ያስተላለፍሽው መልእክት ዛሬ እጅግ በጣም ከባድ መልእክት ነው ለሩታ፣ ለጭንቅላቷ፣ ለአእምሯም በጣም የሚከብድ። የወደድሻት አክል እኮ ነው ዛሬ ያወረድሽባት። እንግዲህ ሌሎቹንም እንግዲህ ሩትዬ ሩትዬ አይዞሽ የኔ ጀግና የኔ እንቁ የሚሉት በረከትሽን ይደርባቸው። እውነቴን ነው፣ እርግጠኛ ነኝ እነሱም ውሎ አድሯቸው መመለሳቸው ስለማይቀር ብዙ መናገር የለብንን ለማለት እፈልጋለሁ። እና ውዶችዬ ዛሬ የመጣሁበት ይሄ ነው። የአብርሽ ከመሸ profile መቀየሩ እጅግ በጣም አስደንጋጭ ነው። ምናክል ውስጡ እንደተጎዳ ነው እንግዲህ አብርሽ የሚያሳየው ማለት ነው። በቃ ሩታ ልቡን ሰብረዋለች። እስኪ ዛሬ 12 ሰዓት ላይ የሚለቀቀው ቪዲዮ አይተን ደግሞ ተመልሰን የምንመጣ ይሆናል ውድ ተመልካቾቼ። እኔ ግን ሳስበው ሳስበው ድራማው የተጠናቀቀ ይመስለኛል። ድራማው እዚህ ላይ ሊያበቃ ይመስለኛል። ያው በፊትም ተናግረናል እኛ ማለት ነው። በዚህ ደግሞ ስደቡኝ።